ሴት ልጅን አልመታም። ሴት ልጅን የሚነካ ማንነት የለኝም። እኔም ደግሞ ደበድብሻለሁ አይደለም ያልኩት፣ ይቅርታ አስጠይቅሻለሁ ነው ያልኳት።
እዚህ ጋር ነጥብ፣ ይቅርታ አስጠይቅሻለሁ። በምን ምክንያት? ለምንድን ነው ይቅርታ የምልህ? ይቅርታ የምልህ ለምንድን ነው? ምን ስለተናገርኩ? ምን ስላልኩኝ? ይቅርታ የሚያስጠይቀኝ ማን ነው? አንተ ነህ እንጂ እኔን ይቅርታ ማለት ያለብህ እንጂ እኔ አይደለሁም አንተን ይቅርታ የምጠይቀው። ለምንድን ነው ይቅርታ የምጠይቀው እንዴ? ገና by the way ዛሬም ደግምልሃለሁ ያልከውን መልእክት እንሰማና የኔን መልእክት አለክ
እንጂ ደበድብሻለሁ አላልኩም።
እሺ።
I didn't say ሴት ልጅን የሚመታ ማንነት የለም። ወንዶችን ግን ቀጥቅጠን አሳይተናል። እዚህ ወጥ
በነገራችን ላይ guys የዛኔ inbox የጻፈልኝ ጊዜ ምን እንዳለኝ ታውቃላችሁ? ልንገራችሁ፣ ምን እንዳለኝ ልንገራችሁ። እኔ የሰው post አላወጣም ታውቃላችሁ። እኔ ማለት ጀዋርን ያለበት ቦታ ድረስ ሂጄ ያስፈሳው ከእንደገና ማንን ያለኝ guys፣ ቆይ ቆይ guys ያለኝን ልንገራችሁ። እኔ አሁን ከጀዋር ጋር ምን አገናኝ? ሊያነካካኝ ሊያነካካኝ። እኔ እኮ አዎ guys ስሙ ስሙ guys፣ እኔ እኮ ጀዋርን ዲሲ ሂጄ ያንበረከኩኝ፣ ዳልቻን ከሀገር ያባረርኩኝ፣ እዮዳ ጉቶን ሲያትል ሂጄ ያንበጫበጭኩኝ፣ ሰው ከሴት ጋር ያንበጫበጭኩኝ፣ ሰው ከሴት ጋር መመላለሴ ራሱ ታዘብኩት። እኔ ራሱ ከሴት ጋር መመላለሴ ታዘብኩት። በተለይ እንዳንቺ አይነቷ ጋር እኔ መልአክ ነኝ አላጠፋውም አልሽ። እውነት መናገሬ እውነት መናገሬ ነው፣ እውነት መናገሬ ነው። በቃ ሌላው ይቅርባችሁ፣ ዝባዝንኪው ማለት ነው guys። እኔ ሲያስፈራራኝ inbox መጥቶ ማለት ነው ጀዋርን ምናምን ዳልቻን ምናምን ይለኛል። እና እኔ ከእኔ ጋር ምን አገናኝ? አንተ ሰውዬ ጤና የለህም እንዴ? እዛው ራስህን ቻል፣ አታነካካኝ። አንተ ሰውዬ ጤና የለህም እንዴ? ከኔ ጋር ምን ያገናኛል? እዛው ራስህን ቻል። የት ነው ደግሞ ጀዋርን ያንበረከከው? አንበርክኮታል እንዴ guys? ራሱን የጻፈው እዚህ ላይ እኔ አላቅላችሁም። ጀዋርን አንበርክኬዋለ guys። አንተ ሲጀመር ዮናስ ሲጀመር አጃቢ ባይኖር ሰዎች ባይኖሩ አንተና ሰርጀሪ ብቻችሁን ብትሆኑ ቀና ብላችሁ የምትሄዱ ሰዎች አይደላችሁም። ጥላችሁን አታምኑም። አንተም እኔ እኮ አላውራም ብዬ ነው እንጂ እኮ ኤርፖርት የገባ ጊዜ እኮ ያለ ቪዲዮ እኮ አለ፣ የተቀረጸ ቪዲዮ። ጥላህን እንኳን ማመን አቅቶ እኮ እንዲህ እያልክ እኮ የሆነ እኔ እኮ አላዋርድሽም ብዬ እኮ ነው፣ የአራዳ ልጅ ይመችሽ ስታ ምናምን ብዬ እኮ ነው እንጂ እኮ እኔ ጋር እኮ ቪዲዮ አለች እኮ። ኤርፖርት ስትገቢ ዮናስ ተብለህ ስትጠራ እንዴት እንዴት ቆሌ እንደተገፈፈ፣ የወንድ ልጅ ቆሌ እንደዚህ ይገፈፋል እንዴ ነው እኮ የሚባለው። የኢትዮጵያ ሕዝብ እኮ ብዙ ነገር ሳይሰማ ያለፈው ነገር አለ እኮ፣ እኛ ሰምተን ያለፍነው። የዛኔ ስትገባ ትዝ ይልሃል ስምህን ሲጠሩክ ኤርፖርት ላይ እንዴት እንደተሸማቀቅ እንዴት እንደደነገጥ ውስጥ እንትኖቹ ደህንነቶቹ ተቆጣጣሪዎቹ ሲጠሩክ ቪዲዮ አለ by the way። እና guys የዛን ቀን እንዴት እንደደነገጠ እንዴት እንደሆነ ላብ በላብ ነው የሆነው። እና ከኤርፖርት እስኪወጣ ድረስ ጥላውን አላምንም ብሎ ጥላውን አላምንም ካሁን ካሁን እና ይሄ friend ኡ አጠገቡ ነበረ እያየህልኝ ምንም ችግር አይፈጠርም አይደለ ምናምን እያለው አይ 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 ዮናስ እንደው አንተ ሲጀመር አጃቢዎች እዛ ጋር ዲሲም ስትሄድ የሚመጡት አጃቢዎች እና ደግሞ ይሄ የኢትዮጵያ ሕዝብ አመሰግናለሁ ቦጥ guys በጣም ጨስቆ። አዎ guys like እያደረጋችሁ ቤተሰብ እናንተ ፈዛችኋል። በሰላም ነው ግን። እና ይሄ አጃቢዎቹ ባይኖሯችሁ ክርስቶስን ብቻችሁን ደረታችሁ ነፍታችሁ የምትወጡ ሰዎች አይደላችሁም። ዮናስ እግዚአብሔርን ግን ከጎንክ ሰው ስላለ ነው የምትወጣው። ከጎንክ ሰው ስላለ እንጂ የዛኔ አሁን አንተ አሁን በምን አቅም ነው እነ ጀዋርን ያውም በጣም በሚያስፈራው ጀዋርን እንደ ስዕል በሚያመልኩበት ሰዓት እዛ ቀውጢ በነበረበት ሰዓት ላይ አንተ ብቻህን ተነስተክ ዲሲ መተክ ጀዋርን የምታስፈራራው? የሀገር ሰው አጅበህና አጃቢ ይዘህ ግደለው፣ ምታው፣ ቀጥቅጠው ምናምን እየተባባላችሁ በ group ወታችሁ ነው እንጂ ብቻህን እንዴት ነው የምትወጣው? የማይመስል ነገር አታውራ። እንደው እኔ እንኳን የዛኔ ልጅ ሁኜ save አይምሮዬን think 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 ሳደርገው ትዝ ትዝ ይለኛል። የሀገር ሰው ነበረ የነበረው የዛኔ guys የነበራችሁ ሚዲያ ላይ ወጥተው ሲቃወሙ እኔ የአረብ ሀገር ነበርኩኝ የዛኔ። ጀዋር ስብሰባ ነበረው የሆነ ብቻ ስብሰባ እናሰብስብን ብለው ምናምን ወጥተው የነበረ ጊዜ ማለት ነው። ተሰብስቦ የነበረ ጊዜ ብዙ ሰው ነበር። እኛ ራሱ እኮ በሚዲያ አብረን እኮ ነው ልክ አሁን እናንተን ሰርጀሪ ነው ጎሽ ጎሽ ምናምን bravo yes ምናምን ብለው እንደሚሉ ሁሉ እኛም እኮ በ comment እና በ post እኮ እየተደባደብን ነበር እኮ። ረሳኸው እንዴ?
Yes አንበሳችን ምናምን ምናምን እያልን ነበረ እኮ። የእኛስ post የሚናቅ ነው እንዴ? የእኛስ post ይናቃል እንዴ? ቤተሰብ ይናቃል? የዛን የነበርን ጊዜ እና ብቻህን አይደለም ወንድ ልጅ ጀግና የሚባለው ብቻህን ያንን ሰው ተከታትለህ ሂደህ ስትጋጠመው ነው። ብቻህን ማንንም ጠያቂ ወላ ቬጋስን ወላ ማንን ሳትጠራ። አንተ እኮ የሆነ ቦታ ለመሄድ ስትል ከኢትዮጵያ ቬጋስን ትጠራለህ። እና ቬጋስ ወንድሜ ጓደኛዬ ትላለህ። ከኋላ ቬጋስ አለ። ዞር ስትል አንድ አምስት ዲያስፖራ ከጎኖቹ አሉ። ብቻህን ስትጠመቅ ራሱ መች ብቻህን ሄድክ? ሰው አለኝ ለማለት ነው። ፈሪ ስለሆንክ ነው። አዎ ሰው አለኝ። እውነት እውነት ሰው በጣም guys አይታችሁታል። ሲጠመቅ ራሱ እኮ ጌታን ሲቀበል ራሱ እኮ ብቻውን ሄዶ አልተቀበለም እኮ፣ የሀገሩ ነው እኮ የተቀበለው። የሰው ስም አትጥሪ የኔ ፍቅር፣ መጥራት መብቴ ነው። አብሮ ያየሁትን ስም መጥራት መብቴ ነው። ምን የምታወሪ? ስም አትጥሪ፣ አጉል አታሽቃብጡ። እዚህ እየመጣችሁ guys ብቻውን ሄዶ አይታችሁ ታውቃላችሁ? ብዙ ሆኖ ነው የሚሄደው። ብዙ ሆኖ የሄደ ሰው ደግሞ አይፈራም። ለምን ይፈራል እንዴ? እንዴት ይፈራል? እንዴት ይፈራል? አይፈራም። ብቻህን ስትሆን ነው እንጂ የምትፈራው። ካሁን ካሁን አንዱ ፈነከተኝ አንዱ በቦክስ አለኝ ብለህ የምትፈራው። በ group ሂደ፣ በማህበር ሂደ፣ ተደራጅተህ ሂደ። እኔ ከዛ መተህ እኔን ደግሞ ጀዋርን ያንበረከኩኝ ዳልቻን ኬት ነው ያስወጣው? Guys ዳልቻን ያስወጣው አለኝ። እዮዳብን ያንበቀበቅኳል። እዮዳብ ተንበቅብቆልሃል እንዴ? እዮዳብማ አንተና ፍላወር ስትከሱትማ ፍርድ ቤት ሚስቱ ጠበቃ ሆና አብራ ሂዳ ሂዳ ፊት ለፊት ተጋፍጠዋል ተጋፍጧል። እንደውም እዮዳብ ጀግና ነው። ከሰው እንኳን አፉን ያልዘጋ ሰው እኮ ነው። ሙልጭ አድርጎ ነው የሚሰድብክ። Still የሚሰድብክ፣ still የሚሰድብክ ከሰው ክስ ያን ሁሉ ብር ከስክሳችሁ አሜሪካ ሀገር እኮ በቃኝ ብላችሁ እኮ የማያችሁት እኮ በእዮዳብ ክስ ነው። ያወጣችሁትን ብር ታውቁታላችሁ። አናቅም፣ እናውቃለን እኮ ስንት ብር ክስክስ እንዳደረጋችሁ። ከዚህ በኋላ አሜሪካ ሀገር ላይ ክስ ይቅርብን አንከስም ያላችሁት በዚህ ነው። ከዛም ግን ከሰኸው ፍርድ ቤት ማቆማችሁትም እዮዳብ አንተን መቀጥቀጥ አልተውም። ቀላል ይቀጠቅጠሃል እንዴ? አሁንም ይሰድብሃል። ምኑ ላይ ነው የፈራክ? ምኑ ላይ ነው ያንበቀበቅከው? ከዛም ሊያሾ ላይ መጠቅ የእነሱን ስም ጠርተህ እኔ ልታስፈራራ ትሞክራለህ። ኧረ እባክህ በአናትህ ትተከላለህ። እንቀጥላለን guys፣ ያለኝን ትሰማላችሁ። ህዝብ ይፈር ይወቅልኝ። የፈለጋችሁትን ብትሉ ሳይነካኝ አልነካሁትም። ለምን ሀዘን ላይ ነው ገለመሌ ምናምን አትበሉ። ሰድቦኝ ነው እየሰደበኝ ነው። ዛሬ ደግሞ ሰውየውን የሰደበው የኬኳን አባት guys ድጋሚ ሰደበው እኮ።
ያ እየጠበቅ
ቆይ ቤቲ ላኪልኝ የትላንትናውን ቪዲዮ። ቤቲ የለሽም እንዴ? አረ ቤተሰብ የትላንትናውን ቪዲዮ ላኩልኛ። እናንተ ደግሞ ምን ናችሁ ነው?
ያ ባልም ሳጣራ በጣም
ስሙ ስሙ guys፣ ወሬ ሲያጠራ ነበረ ሰሞኑን የጠፋው ወሬ ሲያጠራ ነበር። ስሙ ቆይ guys፣ ወሬውን ስሙለት። ቆይ ስሙ guys፣ ወሬው እያጠራ ነበር።
ማይስማሙ እንደው ቢሞትላት ሁላ ጌታ ምስክሬ የምትፈልገው።
በነገራችን ላይ ጌታ ምስክሬ ብሎ ነው የማለው አይደለ? አሁን እኔ ዮናስን ብረግመው አንተ ሙት ብለው ረገምሽ ነው የምትሉኝ guys? እሺ አሁን እዚህ ጋር የኔ ቤተሰቦች አሁን እንደፈረደብኝ ቲክቶክ ላይ ወስደው ያሰድቡኛል። ግን አሁን እኔ ለባሌ ለልጄ አባት ለምወደው ለወለድኩለት ሞቱን ብሞት ሊያ ትመኛለሽ ብሎ ካሟረተበት አሁን ያን አንተ ሙት ብዬ ብለው እናንተ አንቺ ክፉ ነው የምትሉኝ? እስኪ ንገሩኝ guys፣ እስኪ ቤተሰብ ንገሩኝ፣ ንገሩኝ። እሺ ጨረስኩ።
ቢሞትላት ቢጠፋላት ከዚህ ምድረገጽ ቢጠፋ የምትፈልገው ወንድ ነው ያለው እና የሆነ ሰው ቢደበድብላት ደስ ይላታል።
ኬኳ በነገራችን ላይ የኬኳን አባት አይደለም ሊደበድቡት መጣው ወዬ ሊደበድቡት አይደለም በእኔ ፊት እንዲህ ብትገላምጠው ከሱ የበለጠ ነብር መሆኑ እኔ ነኝ። ስለማታውቀኝ ነው። ጠይቅ አንተ እከክ መጣሁልህ። ልጄ ላምጣ ነው ወዬ መጣሽ? እሺ